ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህን ውዳሴ ማን ተናግሮታል ቢሉ፣ ኤፍሬም ሶርያዊ፣ ኤፍሬም ለባዊ። ሶርያዊ በሀገሩ፣ ለባዊ በግብሩ ይባላል። ሶርያዊ በሀገሩ ያሰኘው እንደምን ነው ቢሉ፣ ይህ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነበር። ያዕቆብ ዘንጽቢንም ቁጥሩ ከ318ቱ ሊቃውንት ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበር። አርዮስን ተከራክረው ረትተው አውግዘው ለይተው ሲመለሱ ካደሩበት ቦታ ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ሰማይ ደርሶ ራእዩን የገለጽክልኝ አምላክ ባለቤቱን ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው አለው። አምድ ብሩህ እንደሆነ እሱም በትምህርቱ የምእመናን ልቡና ብሩህ ያደርጋል። አምድ ጽኑ እንደሆነ እሱም በትምህርቱ የምእመናን ልቡና ጽኑ ያደርጋልና። ይህም ባስልዮስ ቁጥሩ ከ318ቱ ሊቃውንት ነበር። እርሱም ተመልሶም እንደሆነ በደዌ በእርግና ምክንያት ቀርቶም እንደሆነ የቀረበት አልታወቀም። ከቦታው ያወጡትን መምህር መልሶ ከቦታው ሳያደርሱ መሄድ ፈሊጥ አይደለምና ብሎ መምህሩን መልሶ ከቦታው አድርሶ አባቴ ራእይ አይቼ ምስጢሩን አልተረዳሁትምና አሰናብተኝ ልሂድ ይለዋል። እሱም መርቆ አሰናብቶ ይሰደዋል። እሱም ስለ ሦስት ነገር ይሄዳል። መጀመሪያ በጆሮ የሰሙትን በዓይን አይቶ ለመረዳት፣ ሁለተኛ ከትልቅ ሰው ጋር ቢጫወቱ ምስጢር ይገለጻልና፣ ሦስተኛ የሰይጣንም እንደሆነ የመንፈስ ቅዱስም እንደሆነ ነገሩን ለይቶ ለማወቅ ስለሄደ ግን ቀድሞ እንዳየው ሆኖ አላገኘውም። ባስልዮስ ኩፋር ለብሶ ኩፋር ጠምጥሞ በወርቅ ወንበር ተቀምጦ መያዣው የወርቅ የሆነ የሐር መነሳንስ ይዞ ገበታው የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ባስልዮስ ሥጋዊ ውእቱ ይላል። ይህ ሰው ሥጋዊ ነው መንፈሳዊ፣ ምድራዊ ነው ሰማያዊ? እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን፣ እስመ ውስተ ምይንት ነፍስ ታኀድር ጥበበ እግዚአብሔር እንዲል ጥበበ እግዚአብሔር በመንፈሳውያን ላይ ታድራለች እንጂ በሥጋውያን ላይ ታድራለች ወይስ ለመንፈስ ቅዱስ ሁለት ግብር አለው እያለ ይጠራጠር ጀመር። አራት ነገር አይቶ እስኪረዳ ድረስ። መጀመሪያ ርግብ ወርዳ ከራሱ ላይ ስታርፍበት ያያል። ይህ ለባስልዮስ ክብሩ ነው፣ መንፈስ ቅዱስ ነው። ሁለተኛ ከአፉ የሚወጣው ነጸብራቀ እሳት ሕዝቡን ሲዋሃዳቸው ያያል። ይህ ትምህርቱ ነው። ሦስተኛ ከልብሱ ላይ የሚያርፉት ተሐዋስያን እርር ኩምትር እያሉ ሲረግፉ ያያል። ለከዊነ እሳት በቅቶ ነበርና። በዚህም መናፍቃን ፍጡር ፈጣሪ መስል ያቃጥላል እያሉ ይቃወማሉ፣ አይፈርስም። አራተኛ ስሙን አያውቅ ሀገሩን አያውቅ ኤፍሬም ሶርያዊ፣ ኤፍሬም ለባዊ ብላችሁ ጥሩልኝ አላቸው። ደቀ መዛሙርቱም በአጸደ ቤተ እግዚአብሔር ቆሞ ሲጸልይ ኤፍሬም ሶርያዊ፣ ኤፍሬም ለባዊ ብለው ጠሩት። ስሜን አያውቅ ሀገሬን አይጠይቅ፣ ስሜን ከነ ሀገሬ አመሌን ከነ ግብሬ አስተባብሮ አስተካክሎ ይጥራኝ እያለ እያደነቀ ይሄዳል። ሂዶም በአስተርጓሚ ይጫወት ጀመር። የኤፍሬም ቋንቋ ሱርስት የባስልዮስ ቋንቋ ጽር ነበርና የአስተርጓሚ ነገር ግዳጅ ባይፈጽምለት አባቴ ቋንቋ ይገለጽለት ብለህ ጸልይልኝ አለው። አንተም ጸልይልኝ አለው። አሁን የኤፍሬም ቋንቋ ለባስልዮስ አስቸግሮት አይደለም፣ ስለ ትሕትና ነው። ሁለቱም ጸልየው ተገልጾላቸው ሲጨዋወቱ አድረዋል። እርሱስ እንዲህ ሆኖ መታየቱ ስለምን ነው ቢሉ ስለ ክብረ ወንጌል። ዛሬ ካህናቱ ዲያቆናቱ ለአክብሮተ ሥጋ ወደሙ ካባ ላንቃ ለብሰው አክሊል ደፍተው እንዲታዩ በውስጡ ሲለብሳት የነበረች ያለቀች የማቅ እላቂ ናት ይላሉ። አንድም ሕፃናት ተግተው እንዲማሩለት እኛም እንጂ እንዲህ ተግተን ብንማር እንዲህ ካለ ማዕረግ እንዲህ ካለ ክብር እንደርስ ነበር ብለው፣ አንድም አሕዛብ ጌጥ ወዳጆች ናቸውና በልብሱ ምክንያት እንዲሳቡለት ሲጫወቱ አድረው በእንግዳ ልማድ አባቴ አሰናብተኝ ልሂድ አለው። በፈቃደ እግዚአብሔር ልትኖር መጥተሃል እንጂ መቼ ልትሄድ መጥተሃል ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሰጥቶ ከሀገረ ስብከቱ ቂሳርያ ከምትባል ቦታ ሹሞ አኑሮታል። በዚያ ወራት ክብርተ ዘመድ የምትሆን አንዲት ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈች ታኖር ነበር። ስለምን ቢሉ ቢበዛ ለመምከር ለመናገር ቢበዛ ለመናገር ብታፍር፣ አንድም ከዘመናዊነት የተነሳ ይህን ያህል ኃጢአት ሰራው ለማለት። ከዕለታት በአንድ ቀን ገልጣ ብታየው የዓመተ ስንክሳር ያህል ሆኖ አገኘችው። ይህን እንደታጠፈ ከባስልዮስ ዘንድ ወስዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታየው ሁሉ ተፍቆላት አንዲት አብይ ኃጢአት ቀርታ አገኘች። ይህችውም ዘዕጽብት ለነጊር ለነቢብም ይላታል። ለመናገር የምታስፈራ ለመስራት የምታስቸግር ናት። አባቴ ይልቁንም ሳስበው የሚያስፈራኝ፣ ሳየው የሚያስፈራኝ፣ ሳስበው የሚያስደነግጠኝ ትልቁ ኃጢአቴ ቀርቶብኛልና ይፋቅልሽ በለኝ አለችው። ይህስ ለእኔ አይቻለኝም፣ ለልጄ ለቅዱስ ኤፍሬም ነው እንጂ ከእሱ ጋር ሂጅ አላት። አሁን ለእርሱ የማይቻል ሆኖ አይደለም፣ ስለ ትሕትና ነው። ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸው ክብር ቢገለጽ ይወዳሉና፣ አንድም ስትሄድ ስትመለስ ብዙ ድካም ያለባት ነውና በፈሊጥ ቀኖናዋን ሲሰጣት ነው። ከቅዱስ ኤፍሬም ዘንድ ሂዳ አባቴ አባቴ ባስልዮስ ሰዶኛልና በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህ ስለ እኔ አይቻለኝም፣ በማዕረገ ሊቀ ካህናትነት እላለሁ ለአባቴ ለቅዱስ ባስልዮስ ነው እንጂ አላት። ስለ ሄድሽ ግን ቀድሞ በሕይወተ ሥጋ ሳለ ተቀምጦ ሲያስተምር እንደነበር ሆኖ አታገኘውም። ሙቶ ካህናት በአጎበር አድርገው በይባቤ በዝማሬ ሊቀብሩት ወደ ቤተ እግዚአብሔር ይዘውት ሲሄዱ ታገኘዋለሽ። ሳትጠራጠሪ ከበድኑ ላይ ጣዪው ይፋቅልሻል አላት። ብትሄድ እንደነገራት ሞቶ ካህናት በአጎበር አድርገው በይባቤ በዝማሬ ሊቀብሩት ወደ ቤተ እግዚአብሔር ይዘውት ሲሄዱ አገኘች።
ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ፣ ባስልዮስ ሆይ የእግዚአብሔር አገልጋይ የአገልጋይህን ኃጢአት አስተስርይላት ብላ ሳትጠራጠር ከአስከሬኑ ላይ ብትጥላው ተፈቅዶላታል። ደገኛውን ኃጢአቷን ከሞተ በኋላ አስተሰረየላት። ቅዱሳን በሕይወተ ሥጋ ሳሉ ከሚራዱት ከሞቱ በኋላ የሚራዱት እንደሚበልጥ ለማጠየቅ። ስለ አሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘአጻብዒያ መጽሐፈ ወድኅረ ሞቱሰ አኅደረ ዘተርፈ እንዳለ ደራሲ። ከዚህ በኋላ ስምዖን ዘአምድ ሊጠይቀው መጣ። ከያዕቆብ ዘንጽንቤት አብረው ይማሩ ነበርና ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምራት ሰማው። ወንድሜ ኦ ቅድስት ድንግል ነው እንጂ እግዝእትየን ማን ነገረ አለው። መምህራችን አብለህ ዋሽተህ አለው። ይመስክር ይመስክር ተባብለው ከመቃብር ሄዱ። ያዕቆብ ከተቀበረበት አባታችን መስክርልን አሉት። አስሩ ጣቶቹ እንደ ፋና እያበሩ ተነስቶ ቅድመ ሞትየ እብለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ፣ ከመሞቴ አስቀድሜ እመቤቴ ኦ ቅድስት ድንግል እያልኩ አመሰግንሽ ነበር። ወድኅረ ሞትየሰ ኵሎሙ ሕዋሳትየ ወአዕጽምትኪ፣ ሕዋሳትየ ወአዕጽምትየ ይብሉኪ ወይዌድሱኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ። ከሞትኩ በኋላ ሕይወቴ አጥንቶቼ ሁሉ እንደ ልጄ እንደ ቅዱስ ኤፍሬም ኦ እግዝእትየ እመቤቴ ቅድስት ድንግል እያሉ ያመሰግኑሻል ብሎ መስክሮላቸው ተመልሶ አርፏል። ይህ ለቅዱስ ኤፍሬም ክብሩ ነው። መምህሩ በአጸደ ነፍስ ሆኖ የሚያመሰግነው ምስጋና ተገልጾለት በአጸደ ሥጋ ማስተማሩ፣ አንድም ከሞተ በኋላ ተነስቶ እንዲመሰክርለት አውቆ እንመሳከር ማለቱ፣ ሶርያዊ በሀገሩ ያሰኘው ይህ ነው። ለባዊ በግብሩ ያሰኘውስ እንደምን ነው ቢሉ ይህ ነው። ያሰኘው ምንድን ነው ቢሉ ይህ ኤፍሬም ዕቃ ሰሪ ነበር። ሲሰራም ልዝብ ልዝቡን ሞ፣ ብርሌ፣ መርጠብ፣ ብርጭቆ፣ ሸክላ፣ ሸካራ ሸካራውን፣ ድስት፣ ኩስኩስት፣ ካቦ፣ ኩዝ እያደረገ ይሰራ ነበር። ይህንን ሽጦ የዕለት ጉርሱን የዓመት ልብሱን አስቀርቶ ለነዳያን ይመጸውተው ነበር። ሲመጸውተውም በጻድቃን በሰማዕታት በመላእክት በሥላሴ ስም አይደለም በእመቤታችን ስም ነው እንጂ። ስለምን ንቆ አጥቅቶ ነው ቢሉ ንቆ አጥቅቶት አይደለም፣ የእመቤታችን ፍቅር እንደ እሳት ያናድደው ነበርና ባያደርሰው ነው። ጸሎቱም ከሉቃስ ወንጌል ወበሳድስን ጸሎተ ማርያምን በዕድሜዋ ልክ 64 64 ጊዜ ይጸልይ ነበር። ከፍቅሩ ጽናት የተነሳ ለእመቤቴ ምስጋና ኑሯት እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለኝ ይመኝ ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግ ጧት የነግ አቆጣሩ የነግ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ነቢያት ሐዋርያትን በፊት በኋላዋ በቀኝ በግራዋ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትዌድሰኒ ዮም በዛቲ ዕለት ትለዋለች። ወዳጄ ኤፍሬም የልጄም ወዳጅ ታመሰግነኝ ዘንድ ወደ አንተ መጣሁ ትለዋለች። እሱም ተቀምጦ የነበረ ታጥቆ እጅ ነስቶ ቆሞ እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት፣ ምድራውያን ጻድቃን ያንቺን ምስጋና ማመስገን የማይቻላቸው፣ እንዘ ላዕላ ልሳን አነ እፎ እክል ዲዳ፣ እኔ አፈ ዲዳ ስሆን፣ አፈ ዲዳ ምላሰ ጎዳ እንደምን አድርጎ ይሆንልኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር ብላ ትወስንበታለች። በተረቱበት ይረቱበት ነውና ለመንፈስ ቅዱስማ ይሳነዋል ብል ክህደት ይሆንብኝ የለም ብላ ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ፈቀደ እግዚእ ያግዕዞ ለአዳም ብሎ እስከ ፍጻሜው ድረስ ሰተት አድርጎ አድርሶላታል። እሷም የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት 14,000 ድርሰት ደርሶላታል። አኀዝ እግዚኦ ማግደ ጸጋከ፣ አቤቱ የጸጋህን ሞገድ ግታልኝ እስኪል ድረስ የመንፈስ ቅዱስ ማዕበል ሞገድ እያማታው ይላሉ። ሲደርስላትም ደቀ መዝሙር ጥሮ ግሮ ቅኔ ቆጥሮ እንዲቀኝ እንደዚህ ጥሮ ግሮ የደረሰላት አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ ሰተት አድርጎ አድርሶላታል እንጂ ስታስደርሰውም በሰባቱ ዕለታት አስደርሰዋለች። አሁን በአንድ ጊዜ ማስደረስ ተስኗት አይደለም። በሰባቱ ዕለታት መመስገን ይገባኛል ስትል ነው እንጂ። አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሑድ ትመሰላለች። በዕለተ እሑድ 10ው ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነነ ምክንያተ ሕይወት በህላዌሁ የሚባል ጌታ የመገኘቱ ምሳሌ በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ለይትጋባእ ማይ ውስተ ምዕላዱ ብሎ ከሦስት ከፍሎታል። አንዱን እጅ ከጠፈር በላይ አኑሮታል። ይኸውም ሐኖስ ይባላል። አንዱን እጅ በአድማስና በናጌ መካከል ምድሩን አጎድጉዶ አኑሮታል። ይኸውም ውቅያኖስ ይባላል። አንዱን እጅ የብርሃን ማደሪያ ጠፈር አድርጎታል። ጠፈር የሥጋዋ ብርሃን የጌታ፣ ዕለቲቱ የእመቤታችን ምሳሌ። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቍል ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበዘመኑ ወበበአርአያሁ ወበበአምሳሊሁ ባለ ጊዜ በምሳር የሚቆረጡ፣ በማጭድ የሚታጨዱ፣ በጥፍር የሚለቀሙ፣ ለሥጋውያን ምግብ የሚሆኑ አዝርዕት፣ አትክልት፣ እጽዋት ተገኝተዋል። ከእርሷም የመንፈሳዊ ምግብ የሚሆን ጌታ የመገኘቱ ምሳሌ በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት ውስተ ጠፈረ ሰማይ ባለ ጊዜ ለሥጋውያን ብርሃን የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእርሷም ለመንፈሳውያን ብርሃን የሚሆን ፀሐየ ጽድቅ ኢየሱስ ክርስቶስ የመገኘቱ ምሳሌ ነው። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታወፅእ ባሕር ዘእምተሐዋስያን ዘቦሙ መንፈሰ ሕይወት ባለ ጊዜ በክንፍ የሚበሩ፣ በእግር የሚሽከረከሩ፣ በልባቸው የሚሳቡ፣ በደማዊት ነፍስ ሕያዋን ሆነው የሚኖሩ ሦስት ፍጥረታት ተገኝተዋል። ከእነዚህም ዕለቱን በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ። ከባሕር ወደ የብስ፣ ከየብስ ወደ ባሕር የሚሉ አሉ። ዕለቱን በረው በረው የሄዱት የኢጥሙቃን፣ ከዚያው የቀሩት የጥሙቃን፣ ከባሕር ወደ የብስ፣ ከየብስ ወደ ባሕር የሚሉ፣ ከኃጢአት ወደ ስርየት፣ ከስርየት ወደ ኃጢአት የሚሉ ሰዎች ምሳሌ። ኢሶበ ባረኮሙ በክልኤሆሙ በአሐቲ በረከት ይላል ብሎ ዕለቱን በረው በረው የሄዱ ንጽሐ ጠባይ ያላደፈባቸው እንደነ ኤርምያስ እንደነ ዮሐንስ ያሉ ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ ሕይወትከ አመከርኩ ወዘእንበለ ትፃእ አእመርኩከ የሚላቸው፣ ከዚያው የቀሩት የሰብአ ዓለም በእግር የሚሽከረከሩ ከትሩፋት ወደ ትሩፋት ከገድል ወደ ገድል የሚሉ የባሕታውያን ምሳሌ ባሕረ ጥምቀት ዕለቲቱ የእመቤታችን ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ ሥላሴ፣ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ ሥላሴ ከኅቱም ምድር፣ አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስም ከኅቱም ድንግልና የመገኘቱ ምሳሌ በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ ዘአዘዘ ይግበር እንዲል የሥጋውያንም ዕረፍት ተገኝቷል። ከእርሷም የመንፈሳውያን ዕረፍት የሚሆን ጌታ የመገኘቱ ምሳሌ ውዳሴ በሰኑይ፣ ውዳሴ ዘሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው። ቃለ ጻፊ ነው። ሰኑይ ማለቱ ወደ ስነ ፍጥረት ሄዶ ነው እንጂ በዕለተ ሰኑይ ወደ ፍጥረት ሄዶ ነው። ለምስጋና የመጀመሪያ ዕለት ነው። በዕለተ ሰኑይ የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም የእመቤታችን የድንግል ማርያም ምስጋና ይህ ነው። ይህ ታሪክ ነው። ነገሩን ፈቀደ እግዚእ ያግዕዞ ብሎ ያመጣዋል። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ልብ ትኩዘ ልብ ሲል ነው። ተመያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ምድር ወፍሬያተ ትሩፋት እንዳለ፣ ስመ ወግብረ ወልድ እንዳለው ቄርሎስ። ለጸያፍ ጸያፍ ይጠቅሳል። 5500 ዘመን ያዘነ የተከዘ አዳምን ጌታ ከግብርናተ ዲያብሎስ ነፃ ያወጣው ዘንድ ወደደ። የአዳም ሐዘኑ የቤተ ፈት ሐዘን አይደለም። ቤተ ፈት ቢያዝን ምድራዊ ሰው ለማለት ነው። የዚህ ዓለም ሰው ቢያዝን እበላ እጠጣ የነበርኩ አጣሁ፣ እከብር እገን የነበርኩ ተዋረድኩ ብሎ ነው። እርሱ ግን አትብላ ያለኝን ፈጣሪ አትብላ ያለኝን ዕፀ በለስ በልቼ ፈጣሪዬን አሳዘንኩት እያለ ሲያዝን ይኖር ነበር እንጂ አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ከግብርናተ ዲያብሎስ ከዲያብሎስ ባርነት ነፃ ያወጣው ዘንድ ወደደ። የጌታ ማዘኑ አምላክነቴን ሻ ብሎ አይደለም። ፍጠረኝ ሳይለኝ ፈጥሬ መከራ አጸናሁበት እያለ ሲያዝንለት ይኖር ነበር። ተከዘት ነፍስየ እስከ ለሞት እንዲል ጌታ ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም። ቅዱሳን ድርሰት ይፈጽምልናል፣ ምክር ይሰፋልናል ሲሉ በጌታ ይጀምራሉና አመስጋኙን ሲሻ በጌታ ጀመረ እንጂ። ከዚያ ሁሉ ታዎፊላ መኮንነ እስክንድርያ ሉቃስን ዜና ሐዋርያትን ጽፈህ ስጠኝ ባለው ጊዜ እምጊዜ ዕርገቱ ለእግዚእነ ብሎ እንደጀመረ አመስጋኙን ሲሻ፣ አንድም ነገርን ከስሩ ውሃን ከጥሩ እንዲሉ አዳም አባቷ ነውና ከስር ጀምሮ ተርኮ ለመናገር፣ አንድም አዳም አልዳነም የሚሉ መናፍቃን አሉና እንደዳነ ለማጠየቅ፣ አንድም አዳም ብርሃን ለብሶ ብርሃን ተጎናጽፎ ተከትሏት መጥቶ ነበርና ካየ ዘንድ አነሳው። ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀድሞ ቦታው ይመልሰው ዘንድ ወደደ። ምነው ይጸውር ድደ ወይነብር ጠፈረ፣ ኵሉ እኁዝ ውስተ እዴሁ አኃዜ ዓለም በራኡ እንዲል ቦታማ እሱ አይደለም ሌላ ምን ቦታ አለ እንዲህ አለ ቢሉ ፍጡር ሆኖ ያለ ቦታ መኖር አይችልምና፣ አንድም ቦታ ቢሹ ገነት፣ ተድላ ቢሹ ልጅነት እንዲሉ ገነትን በጣዕም በመዓዛም የሚመስላት የለምና፣ ገነትን በጣዕም በመዓዛም የሚመስላት የለምና ሰውም የማያውቀውን ከሚሰጡት የሚያውቀውን ቢሰጡት ይወዳልና። አንድም የእርቅ ምልክት ነው። ንጉሥ ሎሌውን ሲጣላው ዘንግ አትያዝ፣ ሰናፊል አትታጠቅ፣ ከዚህ አትለፍ፣ ከዚህ አትትረፍ ይለዋል። በታረቀውም ጊዜ ርስት ጉልት ይመለስልህ፣ ደብዳቤ ይፋቅልህ እንዲለው፣ አንድም ወደ ቀደመ ጌትነቱ ይመልሰው ዘንድ ወደደ። መንበረሰ ሶበ ሰማዕከ ድልወተ ድልወተ መለኮት ለብዎ ለመንበር ከመ ውእቱ መንግሥት ወሥልጣን ወእግዚእና እንዲል። ሰአሊ ለነ ቅድስት። አዳምን ወደ ቀደመ ቦታ ወደ ቀደመ ክብሩ ከመለሰው ይመልሰው ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ፈቀደ ብሎ ነበርና ወዶ አልቀረም። ከድንግል እንበለ ዘርእ እንበለ ሩካቤ ተወልዶ አዳነን። ሰረቀ ያድኅነነ ያድነን ዘንድ ተወለደ። ሰረቀ ወአድኀነ ተወልዶ አዳነን። ሰረቀ ያድኅነነ ያድነን ዘንድ ተወለደ። ሰረቀ ወአድኀነነ ተወልዶ አዳነን። ብርሃን ዘበአማን ብሎ በደገኛው የሚያመጣው ነውና ሰረቀ ብሎ እንዳርስት አነሳው። ምነው ዘእንበለ ዘርእ ዘእንበለ ዘርአ ብእሲ አለ? በዘር በሩካቤ መወለዱን ጠልቶት ነቅፎት ነው ቢሉ፣ ጠልቶት ነቅፎትስ አይደለም። ጠልቶት ነቅፎትስ ቢሆን ብዝኁ ወተባዝኁ ወምልእዋ ለምድር ክቡር አውሥኦ በኵለሄ ወለምስካቡኒ አልቦቱ ስበት ባላለም ነበር። ነገር ግን በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበርና። ሶበሰ ተወልደ እግዚእነ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል በሃይማኖተ አበው። ያውስ ቢሆን ተፈትሖ ካላቸው ከመስባን አለመወለዱ ተፈትሖ ከሌላት ከድንግል መወለዱ ስለምን ነው ቢሉ፣ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌ አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስ፣ ክርስቶስም ከኅቱም ድንግልና የመወለዱ ምሳሌ ቤዛ ይስሐቅ በግዕ ከኅቱም ጉንደ ዕፅ ተገኝቷል። ቤዛ ዓለም ክርስቶስም ከኅቱም ድንግልና የመወለዱ ምሳሌ ጽምአ እስራኤልን ያራቀች ውሃ ከኅቱም ኰኵሕ፣ ጽምአ ሶምሶን ያራቀች ውሃ ከኅቱም መንሰከ አድግ ተገኝታለች። ጽምአ ነፍሳትን ያራቀ ማየ ሕይወት ጌታም ከኅቱም ድንግልና የመወለዱ ምሳሌ ነው። ትንቢቱን ባወቀ አናግሯል፣ ምሳሌውን ባወቀ አስመስሎታል። ምስጢሩ እንደምን ነው ቢሉ እሷ እሱን ወልዳ ድንግል ወእም ስትባል እንድትኖር እሱም ከእሷ ተወልዶ አምላክ ወሰብእ ሲባል የመኖሩ ምሳሌ ነው። አንድም እሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ እርሱም ከእርሷ ተወልዶ አምላክነቱ በሰውነት ያለመለወጡ ምሳሌ። አንድም ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ አንስት እንበለ መንጸፈ መወለዱን ድኅረ ዓለም ከእመቤታችን እንበለ ዘርእ እንበለ ሩካቤ መወለዱ ያስረዳለታል። ልደት ቀዳማዊ ታወቀ በዳህራዊ ልደት እንዲል። ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ። ድኅረ ፈትሐ ሲል ነው። አገባብ በቃል አምጥቶ መናገር ልማድ ነው። ከይሲ ባሳታት በሔዋን በሕማም ለዲ ወውሉደኪ ይኩን ምግባይኪ አበምትኪ ወውእቱ ይቅኑኪ እንዳለ ጌታ እንዳለ በሕማም ውለጅ ጻዕርሽን ገዓርሽን አበዛዋለሁ ብሎ ከፈረደባት በኋላ ምነው ሔዋንንማ ያሳታት ሰይጣን አይደለም? ስለምን ከይሲ አለ ቢሉ በማደሪያው ከይሲ ብሎታል። በስመ ማኅደር ይጼዋዕ አዳሪ ወበስመ አዳሪ ይጼዋዕ ማኅደር እንዲል ከይሲ በመርዙ እንዲጎዳ ሰይጣንም በግብሩ በነገሩ ይጎዳልና። አንድም ሰይጣንና ከይሲ ግብረ አበሮች ናቸው። ከይሲ ጥቂት ስቁረት ያገኘ እንደሆነ እሱ ያስፋፋዋል። ሰይጣንም ጥቂት ጽንዕት ኃጢአት ያገኘ እንደሆነ እሱ ያስፋፋዋልና። እምከመ ረከበ ንኡሰ ሙባእ ውእቱ ያርኅቦ ለውእቱ መካን መጠነ ምዕራፈ ገመድ ጽኑዓን እንዲል። ሠምረ ልቡ ኀበ ፍቅረ ሰብእ፣ ልቡናው የሰውን ፍቅር ከወደደ ዘንድ ወደደና ወዶ ቢወድ ወአግዓዛ ዋዌን ጥሶ አግዓዛ አለ። ሔዋንን ከግብርናተ ዲያብሎስ አወጣት። ሔዋን ከግብርናተ ዲያብሎስ ከዲያብሎስ ባርነት አልወጣችም የሚሉ መናፍቃን አሉና እንዳወጣት ለማጠየቅ። ሰአሊ ለነ ቅድስት።
ሔዋንን ከዲያብሎስ ባርነት ነፃ ካወጣት ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ኢየሱስ ክርስቶስ ቃል ዘተሰብአ፣ ሰው የሆነ ቃል ኢየሱስ ክርስቶስ ነው። አንድም ኢየሱስ ክርስቶስ ሰው የሆነው ቃል ነው። ወኀደረ ላዕሌነ፣ በእኛ ባሕርይ ሰው ሆነ። ምነው ተሰብአ ያለው ባልበቃም ነበር፣ ስለምን ኀደረ አለ ቢሉ፣ ተሰብአና ኀደረ እንደ ባጥና እንደ ግድግዳ፣ እንደ አለቃና እንደ ጠበቃ ሆነው ይጠባበቃሉ። ሰብአ ኀድረት ኀደረ ያለውን ይዘው ሰው በቤት፣ ላም በበረት፣ እህል በሪቅ በጎተራ፣ ወርቅ በሳጥን አድሮ እንዲወጣ እንደዚህ አድሮ ወጣ፣ ነፍስ አልነሳም ይላሉ። ተሰብአ አለባችሁሳ ሲሏቸው ይረታሉ። ሰብአ ውላጤ ኮነ ያለውን ይዘው ብእሲተ ሎጥ ተለውጣ ሐውልተ ፄው እንደሆነች፣ ማየ ቃና ተለውጦ ወይን እንደሆነ እንደዚያ ተለወጠ እንጂ አላደረም የሚሉ መናፍቃን አሉና ኀደረ አለባችሁሳ ሲሏቸው ይረታሉ። ምትሃት ነው፣ ውላጤ ነው፣ ነፍስ ሥጋ አልነሳም። የአዳምን ሥጋ ጠልቶ ነቅፎ ሌላ ሥጋ ፈጥሮ ተዋሃደ። ሥጋ በቅድምና ነበር፣ ያን አምጥቶ ተዋሃደ፣ ባሕርዩን አግዝፎ ታየ። ነፍስ ሥጋ አልነሳም፣ ህየንተ ነፍስ ወልቡና ኮኑ መለኮቱ ይላሉ። ይህ ሁሉ የመናፍቃን ትችት ነው። መዝገበ ነፍሳት አለ፣ መዝገበ ነፍሳት አለ፣ የነፍሳት ቤተ መዛግብት ማለት ነው። ከዚያ አምጥቶ ተዋሃደ፣ ባሕርየ መላእክትን ባሕርይ አደረገ የሚሉ መናፍቃን አሉና ላዕሌነ ወውስቴትነ ይላል በጽር ምላሹ። ላዕሌነ ባለው ሥጋችንን፣ ወውስቴትነ ባለው ነፍሳችንን እንደተዋሃደ ለማጠየቅ። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ወርኢነ ስብሐቲሁ ከመ ስብሐተ ወልድ ዋሕድ ለአቡሁ ሲል ነው። ለአባቱ አንድ እንደሆነ ልጅ ክብሩን የሆነ ክብሩን አየን። ለአባቱ አንድ የሆነ ልጅ ደጃፍ በመለሰ ማጀት በጎረሰ ሌላ ተካፋይ የለውም። እሱም ኩሉ ዘቦ ለአቡየ ዚአየ ውእቱ ይለዋልና፣ አንድም እንደ አንድነቱ ያለ የባሕርይ ክብሩን አየን። ወይሰገድ ከመ ስብሐተ ዋሕድ ናሁ ይላል። አንድም የአባቱን ጌትነት በደብረ ሲና እንዳየን የእርሱንም ክብር በጌትነት የእርሱንም ክብር ጌትነት በደብረ ታቦር አየን። አንድም የአባቱን ክብር በኤልያስ አድሮ አንድ ሞት፣ በኤልሳዕ አድሮ ሁለት ሞት ሲያስነሳ እንዳየን የእርሱንም ክብር በአጭር ቁመት በጠባብ ደረት ተወስኖ የአራት ቀን ሬሳ አልዓዛርን፣ የዕለተ ሬሳ ወልደ መበለትን፣ ወለተ ኢያኢሮስን ሲያስነሳ አየን። ርኢነ አለ የሙሴን ለእርሱ ሰጥቶ፣ አባ ሕርያቆስ የሐዋርያትን ለእርሱ ሰጥቶ በላዕነ ወታሕቴነ ምስሌሁ እንዳለ መጽሐፍ አድሎ ሰጥቶ መናገር ልማዱ ነውና የብሉይን ለአብ የሐዲሱን ለወልድ አድርጎ ሰጥቶ ተናገረ እንጂ አብ በሐዲስ ወልድ በብሉይ የሌሉበት ሆኖ አይደለም። ሁሉም በሁሉ አሉበት። በአቡነ እግዚእነ፣ በእግዚእነ አቡነ፣ በፍርህዎ አክብርዎ፣ በአክብርዎ ፍርህዎ፣ በዐውድ ገሃነም፣ በገሃነም ዐውድ እንዳለበት። ሠምረ ይሣሃለነ፣ ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ፣ ሠምረ፣ ሠምረ አለ። ለአዳምና ለሔዋን ለልጆቹ ለልጅ ልጆቹ እንደካሰ ለማጠየቅ። ሰአሊ ለነ ቅድስት፣ ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል። ነቢዩ ኢሳይያስ ምስጢርን በሚገልጽ ትንቢትን በሚያናግር በመንፈስ ቅዱስ የአማኑኤልን ምስጢር አየና አይቶ ቢያይ ወበእንተዝ ጸርሐ፣ ስለዚህ ነገር አሰምቶ ተናገረ። ጸርሐ አለ። አሁን እርሱ ጮኾ ተናግሮ አይደለም። ጮኸው የተናገሩት ከሩቅ እንዲሰማ የእርሱም ትንቢቱ ጽንፍ እስከ ጽንፍ የሚደርስ ስለሆነ። እንዘ ይብል እንዲህ ብሎ ሕፃን ተወልደ ወልድ ተውህበ ለነ፣ ወልድ ተውህበ ለነ፣ ሕፃን ተወልደ ለነ ባለ በቀና ነበር። ወልድ ለኩነተ ሥጋ ተሰጠልን፣ ሕፃን ተወለደልን። አንድም እንዳለው ይሆናል። ሕፃን ተወለደልን፣ ወልድ ለሕማም ለሞት ተሰጠልን ብሎ አሰምቶ ተናገረ። ከዚህም መናፍቃን ለመለኮት ሕጸጸ አካል ሕጸጸ ክብር አለበት፣ ሥጋ ምልአተ አካል ምልአተ ክብር ሆነው ይላሉ። ለነ አለባችሁሳ ሲሏቸው ይረታሉ። ሕፃን ዘበላዕሉ፣ ሕፃን ዘበታሕቱ ወልድ ዘበላዕሉ እንዲህ። ሰአሊ ለነ ቅድስት። ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው፣ ነገደ እጓለ እመሕያው፣ ባሕርየ ዘመደ እጓለ እመሕያው፣ በውስጥ በአፍአ በነፍስ በሥጋ ደስ ይበልህ። እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለሙን ወዷልና፣ ዓለም የተባለ ሰው ነው። ወመጠወ ወልዶ ዋሕደ፣ ወዶስ ምን አደረገ ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ለሕማም ለሞት አሳልፎ ሰጥቶለታልና። አሁን ሰው ብዙ ልጅ ኑሮት አንድ ልጁን ቢሰጥ አይደነቅለትም። እርሱ ግን ያንኑ አንዱን ልጁን ለሕማም ለሞት አሳልፎ ሰጥቶታልና፣ ለዓለሙ ሰጥቶታልና። ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም፣ ኩሉ እስከ ለዓለም፣ ዘየአምን እስከ ለዓለም፣ ይሕየው እስከ ለዓለም ብሎ ይገጥማል። ኩሉ እስከ ለዓለም፣ እስከ ዛሬ ያመነበት ሁሉ፣ ዘየአምን እስከ ለዓለም በዕለተ ምጽአት የሚያምንበት ያን ጊዜስ ካይላ ፈላሻ እስላም ሳይቀር ያምንበታል። አይሁድ እንኳን እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ብለው ያምኑበታል። ዛሬ አልወረደም አልተወለደም የሚሉት አምነውበት የተገኙ ሲል ያምኑበታል ብሎ ዛሬ አምነውበት የተገኙ ሲል ነው። ይሄው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት ኢተመይጠ እስከ አመ ነትገ ማየ አይኅ እንዲህ እንዳለው ያለ ነው። ፈነወ ለነ መዝራዕቶ ልዑለ፣ ልዑል ኃይሉን ጽኑ ክንዱን ላከልን። መዝራዕት አለው ወልድን። በክንድ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። በእርሱም የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታልና። አንድም ዳግመኛም ጻድቃንን ኑ ኀቤየ ብሎ ያቀርብበታል፣ ኃጥአንን ሑሩ እምኔየ ብሎ ያርቅበታልና። የሰው ኃይሉ በክንዱ ይታወቃል፣ የአብ የመንፈስ ቅዱስም ኃይላቸው በወልድ ይታወቃልና። ክንድ ከአካል ሳይለይ ስራውን ሰርቶ ይመለሳል። ወልድም ከአብ ከመንፈስ ቅዱስ ሕልውና ሳይለይ 33 ዓመት ከ3 ወር ስራውን ሰርቶ አርጓልና። ይህንንም ይዘው መጻሕፍት እዱ መዝራዕቱ የማኑ ይሉታል። ሰአሊ ለነ ቅድስት። እዱ መዝራዕቱ የማኑ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ዘሀሎ ቅድመ ዓለም የነበረ ወይሄሉ ዓለምን አሳልፎ የሚኖር ዘመጽአ ለኩነተ ሥጋ የመጣ ወካዕበ ይመጽእ ኢየሱስ ክርስቶስ ይህንን ዓለም ለማሳለፍ የሚመጣ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ ያለመለወጥ ሰው የሆነ ቃል ነው። አንድም እየደጁ እያሰሩ ለመሄድ ዘሀሎ ቅድመ ዓለም የነበረ ወይሄሉ ዓለምን አሳልፎ የሚኖረው ዘመጽአ ለኩነተ ሥጋ የመጣው ወካዕበ ይመጽእ ኢየሱስ ክርስቶስ ዳግመኛ ይህን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ ቃል ዘተሰብአ እምድንግል ዘእንበለ ውላጤ ያለመለወጥ ሰው የሆነ ቃል ነው። ኮነ ፍጹመ ሰብአ ፍጹም ሰው ሆነ። ምን ነው ተናግሮት አልነበረም? ስለምን ደገመው ቢሉ ፍጹመ ለማለት ደግሞታል። ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ ምትሃት ነው፣ ውላጤ ነው፣ ነፍስ ሥጋ አልነሳም ለሚሉት አመጣ። ወልድ ዋሕድ በሥራ ሁሉ ከኛ አልተለየም።
አላ አሐዱ ራእይ አንድ ኅብረ መልክ ነው እንጂ ወአሐዱ ህላዌ አንድ አኗኗር ነው እንጂ ወአሐዱ መለኮት አንድ ባሕርይ ነው እንጂ። አንድም ኢተባዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ፣ ወልድ ዋሕድ ባለው ወልድ ዋሕድ በሥራ ሁሉ ከእኛ አልተለየም አለ። አላ አሐዱ ራእይ አንድ ባሕርይ ነው እንጂ ወአሐዱ ህላዌ አንድ ግብር ነው እንጂ ወአሐዱ መለኮት አንድ ክብር ነው እንጂ። አንድም ኢተባዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ፣ ወልድ ዋሕድ ምንም ሰው ቢሆን በሥራ ሁሉ ከአብ ከመንፈስ ቅዱስ ሕልውና አልተለየም። አላ አሐዱ ራእይ አንድ ኅብረ መልክ ነው እንጂ ወአሐዱ ህላዌ አንድ ግብር ነው እንጂ ወአሐዱ መለኮት አንድ አገዛዝ ነው እንጂ ውስተ ኵሉ በሐውርተ መለኮቱ እንዲል በምን ይመስለናልና ሦስት ጊዜ አሐዱ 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 አለ ቢሉ በኃይለ ዘርእ፣ በኃይለ እንስሳ፣ በኃይለ ንባብ እንደኛ ማደግ ነው። በኃይለ ንባብ ኃይለ ዘርእ እንደኛ ማደግ ነው። ኃይለ እንስሳ እንደ እንስሳ መብላት፣ መጠጣት፣ መተኛት፣ መነሳት ነው። ኃይለ ንባብ እንደኛ መናገር ነው። ዘእግዚአብሔር ቃል መለኮት ዘእግዚአብሔር ቃል በሥራ ሁሉ ከእኛ አልተለየም። ሰአሊ ለነ ቅድስት። ወልድ ዋሕድ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ስዒሮ ሲል ነው። ኦ አዳም መሬት አንተ ትገብእ ውስተ መሬት ግባ ግባ ሲል ነው። ወትቀባእ በደመ ቢሳ ያለውን ቅብአ፣ ወትገብራ ለመክሪተ ወርቅ ያለውን ግበራ ብለው እንዲተረጉሙ አዳም ጥንቱንም መሬት ነህ፣ አሁንም ወደ ጥንተ መሬትነት ተመለስ ብሎ የሞት ፍርድ ከፈረደበት በኋላ የቀደመ ሰው አዳምን ከአሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ይመልሰው ዘንድ ዳግመኛ አዳም ዳግማዊ አዳም ክርስቶስ በአንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ለሀገሪቱ ሰጠ። ይችን ቤተልሔምን ብዙ ጊዜ ስመ ተፋልሶ አግኝቷታል። ሙሴ ኢያሱንና ካሌብን ምድረ ርስትን ሰልላችሁ ኑ ብሎ ሰደዳቸው። ካሌብ የዚያችን ሀገር ልምላሜዋን አይቶ ይችን ሀገር ከሙሴ ተካሰ ስጠኝ አለው ኢያሱን። ሙሴ በናባው ቀረ፣ ኢያሱ በሙሴ እግር ተተካ። ቀድሞም ነግሬ ነበር። ያን ጊዜ የ40 ዓመት ጎልማሳ ነበርኩ፣ ዛሬም የ80 ዓመት ሽማግሌ ነኝ። ሲወጡ እወጣለሁ፣ ሲዋጉ እዋጋለሁ። ይችን ሀገር ስጠኝ አለው። ሰጥቻለሁ አለው። አዙባ ሕዝባ አዙባ የምትባል ሴት አገባ። አይወዳትም ነበርና በስሟ አላስጠራላትም። ለሙቅ ለመቀለበጥ ይሁንሽ ብሎ አልሰጣትም። እሷን ፈቶ ሌላ ከብታ ከበታ የምትባል ሴት አገባ። ይወዳት ነበርና በስሟ አስጠርቶላታል። በከብታ ከብታ ተብላለች። ከብታ ማለት ቤተ ስብሐት ማለት ነው። ቤት የእመቤታችን፣ ስብሐት የጌታ ምሳሌ። እሷም ልጅ ሳትወልድ ቀረች። እሷን ፈቶ ሌላ ኤፍራታ የምትባል ሴት አገባ። እሷንም ይወዳት ነበርና በስሟ አስጠርቶላታል። በኤፍራታ ኤፍራታ ተብላለች። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪት የእመቤታችን ምሳሌ፣ ፍሬ የጌታ ምሳሌ። እሷም ልጅ ወለደችለት፣ ስሙን ልሔም አሉት። በዚያ ወራት እንጀራ ገብቶለት ነበርና ወኢያሴንዩ ኅብስተ ልሔሞሙ እንዲል፣ ይህም ልሔም ነገር ያወቀ ፍርድ የጠነቀቀ የሚያበላ የሚያጠጣ ደግ ሰው ይሆናል። ሕዝቡ አሕዛቡ ከልሔም ቤት ሂደን በልተን ጠጥተን ፍርድ ሰምተን እንምጣ እያሉ የሚሰበሰቡባት ሆነዋል። በዚያው ቤተልሔም ተብላ ቀርታለች። ቤት የእመቤታችን ምሳሌ፣ ልሔም የጌታ ምሳሌ። አንድም ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ ወአምጽኡ ለዮሞሙ ውስተ አፉሆሙ እንዲል ሀገሮሙ አላት ትንቢት ይናገሩላት ምሳሌ ይመስሉላታልና። እስመ በኀቤኪ ተወልደ ክርስቶስ ዳግመ፣ እስመ በኀቤኪ ተወልደ ክርስቶስ እምኔኪ ሲል ነው። ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ ውስተ ገነት ይስዓር ፍትሐ ሞት ስዒሮ ሲል ነው። ኦ አዳም መሬት አንተ ወትገብእ ውስተ መሬት ግባ ሲል ነው። ወትቀባእ በደመ ቢሳ ያለውን ቅባ፣ ወትገብራ ለመክሊተ ወርቅ ያለውን ግበራ ብለው እንዲተረጉሙ አዳም ጥንቱንም መሬት ነበርክ፣ አሁንም ወደ ጥንተ መሬትነት ተመለስ ብሎ የሞት ፍርድ ከፈረደበት በኋላ የቀደመ ሰው አዳምን ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ይመልሰው ዘንድ ዳግማዊ አዳም ክርስቶስ ከአንቺ ይወልዳልና፣ ከአንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ለእመቤታችን ሰጠ። የምሳሌ አነጋገር ተናገረ። ከዚህም ዐቢይ ነጌ ዝሆን ነው። ዐቢይ ዝሆን፣ አበይት ዝሆኖች፣ ወጣት ዝሆን አሉ። ይህ ዐቢይ ዝሆን ወርቹ የጸና ነውና አይታጠፍም፣ አይዘረጋም። እረፍት ሲፈልግ ሄዶ ከታላቅ ግንድ ይደገፋል። አዳኞች መጥተው ግንዱን ከርክረው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። እሱም እንደ ወትሮ መስሎት ሂዶ ይደገፈዋል፣ ይዞት ይወድቃል። ወርቹ የጸና ነውና መነሳት አይሆንለትም። ከወደቀበት ሆኖ ይጮኻል። አበይት ዝሆኖች የእርሱን ጩኸት ሰምተው ደርሰው ወርቻቸው የጸና ነውና ማስነሳት አይሆንላቸውም። ከበው ይጮኻሉ። ውርዙው ዝሆን የእነርሱን ጩኸት ሰምቶ ደርሶ ወርቹ ያልጸና ነውና እምቢያውን ከእምቢያው ኩምቢያውን ከኩምቢያው አግብቶ አፈፍ አድርጎ ያስነሳቸዋል። ይህም ምሳሌ ነው። ዐቢይ ነጌ ወይም ዝሆን የአዳም፣ ዕፁ የዕፀ በለስ አዳኞች የአጋንንት ምሳሌ። እነዚያ ግንዱን ከርክረው እንዳይጠረጥር ጭቃ ቀብተው እንዲሄዱ አጋንንትም ለእመ በላዕክሙ እንትኮ በለሰ አማልክተ ትከውኑ፣ ይችን ዕፀ በለስ የበላችሁ እንደሆነ የሞት ሞት የምትሞቱ ሆኖ አይደለም አምላክ ትሆናላችሁ ብለው ማሳታቸው መናገር ነው። ይዞት እንደወደቀ በዕፀ በለስ ምክንያት ግን ከገነት በዕፀ በለስ ምክንያት ሲኦል ወርዷል። መነሳት እንዳልሆነለት ነጽሐ ጠባይ አድፎበታል። ነጽሐ ባሕርይ አድፎበታል። ከወደቀበት ሆኖ እንደመጮህ አዳም 100 ዘመን አልቅሷል። ታላላቅ ዝሆኖች የነቢያት የካህናት ምሳሌ፣ እነዚያ የእርሱን ጩኸት ሰምተው ደርሰው ማስነሳት እንዳልሆነላቸው ከበው እንደጮኹ ነቢያት ካህናትም ደም አፍስሰው ስብ አጢሰው አንሥእ ኃይለከ ወአድኅነነ ፈኑ እዴከ ማርያም አሉ እንጂ አዳምን አለማዳናቸው መናገር ነው። ሠረይነ ሰብአ ወኢያዕበውነ ፈወስናሃ ለባቢሎን ወኢተፈወሰት ኮነ ጽድቅነ ከመ ጽድቀ ትክቶ እንዲል። ውርዙው ነጌ ውርዙው ዝሆን የጌታ ያ የእነርሱን ጩኸት ሰምቶ ደርሶ እምቢያውን ከእምቢያው ኩምቢያውን ከኩምቢያው አግብቶ አፈፍ አድርጎ እንዳስነሳቸው ጌታ የነቢያት የካህናትን ጾም ጸሎት ሰምቶ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን ባሕርይ ባሕርይ አድርጎ አዳምን የማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል። ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ኀበ በዝኀት ሲል ነው ሊቁ። አዳምን ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች እያለ ያደንቃል። አንድም እሱ ራሱ ብርሃን ለብሶ ብርሃን ተጎናጽፎ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንደዚህ ትበዛለች እያለ ያደንቃል። ምን ነው ኃጢአት ሲበዛ ፍዳ ይጸናል እንጂ ጸጋ እግዚአብሔር ትበዛለች ቢሉ በጽድቁ ቦታ ገብቶ ስለተቆጠረ፣ አንድም የኃጢአት ስልቱ እንደበዛ የጽድቅ ስልቱ በዝቷልና። ሥልጣነ ቀሳውስት ሥጋ ወደሙ ልጅነት አንድም ጌታ ሰው ሆኖ ያዳነን በምልአተ ኃጢአት ነው እንጂ በጥንተ አብሶ አይደለምና። በጥንተ አብሶ ሰው ሆኖ አድኖን ቢሆን የኋላ ሰዎች በጸለይነው ጸሎት ባቀረብነው መሥዋዕት ዳን ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ ኢኮነ ሥርዓተ ሞቱ በእንተ ቤዛ ብዙኃን አላ በእንተ ቤዛ ኅዳጣን እንዲል። ሰአሊ ለነ ቅድስት። በውርዙ ነጌ ከተመሰለ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ትትፌሣሕ ወትትሐሠይ ኵሉ ነፍሰ ሰብእ፣ የሰው ሁሉ ልቡና በውስጥ በአፍአ በነፍስ በሥጋ ትትፌሣሕ ደስ ይላታል። ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ፣ ንጉሥ ክርስቶስን እንደ መላእክት ከመላእክት ጋር ያመሰግኑታል። ይጸርሑ ወይብሉ፣ እንዘ ይጸርሑ ሲል ነው፣ እየጮሁ እንዲህ እያሉ ስብሐት ለእግዚአብሔር በሰማያት፣ አምላክ ሰው ሆነ እያሉ፣ ወሰላም በምድር፣ ሰው አምላክ ሆነ እያሉ፣ ሥምረቱ ለሰብእ፣ የሰው ፍቅር አገብሮት ሰው ቢሆን አንድም ስብሐት ለእግዚአብሔር በሰማያት በመላእክት ዘንድ ምስጋና ይገባዋል እያሉ፣ ወሰላም በምድር በደቂቀ አዳም ዘንድ ምስጋና ይገባዋል እያሉ፣ ሥምረቱ ለሰብእ የሰው ፍቅር አገብሮት ሰው ቢሆን አንድም ስብሐት ለእግዚአብሔር በሰማያት በመላእክት ዘንድ ምስጋና ተደረገ እያሉ፣ ወሰላም በምድር፣ ወሰላም በምድር ተወጥነ፣ በምድር ተወጥነ ያለበት ነው። በደቂቀ አዳም ዘንድ ምስጋና ተጀመረ እያሉ፣ ሥምረቱ ለሰብእ የሰው ግዕዛኑ መንፈስ ቅዱስ ይሰጠው ዘንድ እስመ ሰዐረ ዘትካት የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። ቀድሞ ወንዶች ጻዕረ ሞት ጸንቶባቸው እስከ 40 ቀን ድረስ ሲንፈራገጡ ሰንብተው መቃብራቸውን ያህል ምሰው ከዚያው ተቀብረው ይገኙ ነበር። ሴቶችም ጻዕረ ሞት ጸንቶባቸው እስከ 80 ቀን ድረስ ሲንፈራገጡ ሰንብተው መቃብራቸውን ያህል ምሰው ከዚያው ተቀብረው ይገኙ ነበር። ዛሬ ግን ይህን ሁሉ አጥፍቶልናልና። ወነሠተ ምክሮ ለጸላኢ፣ የጸላኢ ዲያብሎስን ምክር አጥፍቶበታልና። የዲያብሎስ ምክር ምን ነበር ቢሉ፣ ዲያብሎስ ሌላ ምክር አለው። ሥጋትን በመቃብር አፍርሼ አበስብሼ ነፍሳትን በሲኦል ተቆራኝቼ እቀራለሁ ብሎ ነበርና ይህን ሁሉ አጥፍቶልናልና አጥፍቶበታልና። ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋን ዕዳ ደብዳቤያቸውን ሰጠጠ ቀደደላቸው። ሰጠጠ ቀደደላቸው። ሰጠጠ ካልኩ ብሎ መጽሐፍን ገሰሰ እንጂ ደመሰሰ ሲል ነው። አንድም እንዳለው ይሆናል። ዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና፣ ኃጢአትም በፍዳ ታውቋልና። አንድም ወይመጽእ እኩይ ፍልስጣ ወይጽሕፍ መጽሐፈ ዕዳነ እንዲል ፍልስጣ የሚባል ጋኔን አለ። የዕለት ዕለት ኃጢአታችንን እያዘከረ በገሃነም ይጥል ነበር። ዛሬ ግን ይህን ሁሉ አጥፍቶልናልና። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ መከራ አጸናባቸው። መከራ እንዲቀልላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። እነሱም መከራ ያቀለለላቸው መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። እሱ ራሱ እንዳወቀ ብራና ቢሆን ይደመሰሳል፣ እንጨት ቢሆን ይፈርሳል፣ ይበሰብሳል ብሎ በሁለት እብነ ሩካም ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎ ነበር። በዮርዳኖስ የጣለውን ጌታ ሲጠመቅ እንደ ሰውነቱ በእግሩ ረግጦ እንደ አምላክነቱ እንደ ሰም አቅልጦ እንደ ገል ቀጥቅጦ አጥፍቶታል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ሲያወጣ አጥፍቶልናልና። ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። በዳዊት ሀገር በዳዊት ባሕርይ የተወለደልን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ከዲያብሎስ ባርነት ነፃ አወጣቸው። ሰአሊ ለነ ቅድስት። አዳምና ሔዋንን ነፃ ካወጣቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም። ሠረቀ ብሎ እንደ አርዕስት አንስቶት ነበርና ብርሃን ዘበአማን ብሎ በደገኛው አመጣው። መጽሐፍ ምስጢር እንጂ ዘይቤ አይተጠነቀቅምና ዘያበርህ ብሎ መጻእከ አለ። ለሰው ሁሉ እውቀትን የሚገልጽ፣ ለሰው ሁሉ እውቀትን የምትገልጽ እውነተኛ ብርሃን የሰው ፍቅር አገብሮህ ልትሞት ወደዚህ ዓለም መጣህ እያለ ያደንቃል። ዘበአማን አለ። ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ጨለማ ይፈራረቀዋል፣ ሕልፈት ውላጤ ይስማማዋል። በእርሱ ግን ይህ ሁሉ የለበትምና። እስመ ጸዳለ ብርሃን ይሠርቅ ወይትኀባእ አልቦ ጽልመት ውስተ መክፈልታቲሁ፣ እስመ ጽልመትኒ ኢይረክቦ ኢይቀርቦ ኀቤሁ እንዳለ እንዲል። ወኵሉ ፍጥረት ተፈሥሐ በምጽአትከ፣ ወደዚህ ዓለም በመምጣትህ ሰው በመሆንህ ፍጥረት ሁሉ ደስ አለው። ኩሉ ፍጥረት የተባሉ ደቂቀ አዳም ናቸው። ልጅነትን አጥተው አዝነው ሲኖሩ ልጅነትን አግኝተው ደስ ብሏቸዋልና። አንድም ኩሉ ፍጥረት የተባሉ መላእክት ናቸው። ጌታ እወርዳለሁ እወለዳለሁ ሲል ሰምተው ምንጊዜ ወርዶ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አይተነው ሲሉ ተወስኖ አይተውት ደስ ብሏቸዋልና። አንድም ቀድሞ ሰው የጸለየውን ጸሎት የሰዋውን መሥዋዕት ለማሳረግ አይወጡም አይወርዱም ነበርና፣ ዛሬ ግን ሰው የጸለየውን ጸሎት የሰዋውን መሥዋዕት ለማሳረግ እየወጡ እየወረዱ በክብር ላይ ክብር፣ በብርሃን ላይ ብርሃን፣ በጣዕም ላይ ጣዕም፣ በመዓዛ ላይ መዓዛ እየተጨመረላቸው ደስ ብሏቸዋልና። አንድም አስተሐምሞተ አኀው ዐቢያን ከመ ዘለብኑሳን እንዲል እነሱ እንደ ታላቅ ወንድም እኛ እንደ ታናሽ ወንድም ሆነው ሲያዝኑልን ይኖሩ ነበር። ታላቅ ወንድም ታናሽ ወንድሙን አባቱ ሲመታው ሲቆጣው እንዲያዝንለት። አንድም ኩሉ ፍጥረት የተባሉ እንስሳት አራዊት ናቸው። ጌታቸው አዳም ከፈጣሪው ጋራ ቢታረቅላቸው ደስ ብሏቸዋልና። በቤተሰብ ልማድ ቤተሰብ ጌታቸው ተሹሞ ተሸልሞ ሲመጣ ደስ እንዲላቸው፣ አንድም ለራሳቸው ስለተደረገላቸው ነገር ቀድሞ ሰብአ ትካት ሲጠፉ ጠፉ። ኋላም ሰብአ ሰዶም ሲጠፉ አብረው ጠፍተው ነበር። ከእንግዲህ ወዲህ እንደዚህ ያለ ጥፋት አያገኘንም ሲሉ ደስ ብሏቸዋልና። በቋራ በኩል አንድ ባሕታዊ እንዳያት ሚዳቋ የልደት ዕለት ቋርፍ ሲምስ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለ ስትዘል አይቶ ሂዶ ለመምህሩ ወንድሜ ዛሬ እንጂ ግሩም አውሬ ሊበላኝ ነበር አለው። አንተ ባታውቅ ነው እንጂ ዛሬ የዓለም ሁሉ መድኃኒት በቤተልሔም ተወልዷል ብሎ ነግሮታል። ወኩሉ ፍጥረት ተፈሥሐ በምጽአትከ ያለው ሊቁ ይህን ነው ብሎ አድንቋል። እስመ አድኀንኮ ለአዳም እምስሕተት፣ አዳምን ከስሕተት አድኅነዋልና። ምነው ስቶ የለም ቢሉ ስቶ ካመጣው ፍዳ አድኖታልና። ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት ግዕዝተ ሲል ነው። ሔዋንን ከግብርናተ ዲያብሎስ ነፃ አወጣት። ወወሀብከነ መንፈሰ ልደት፣ መንፈሰ ልደት ሲል ነው።
መጽሐፍ ቅጽል ከባለቤት ማናበብ ልማድ ነው። ስጠተ ልብስ እሱረ አሕዛብ፣ እሱረ አዛብ ጠፈረ ቤት ንፍቀ ታቦት እንዳለው ያለ ነው። ስጠተ ልብስ እሱረ አዛበ ጥፉረ ቤት ንፍቀ ታቦት ሲል ረቂቅ ልደት በመንፈስ ቅዱስን፣ ረቂቅ ልደት መንፈስ ቅዱስን ሰጠኸን። ባረክናከ ምስለ መላእክቲከ፣ እንደ መላእክት ከመላእክት ጋር አመሰገንን። ዮም ዓዲ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል። ሰአሊ ለነ ቅድስት። ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳቢብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ ሴቶች፣ ሌሎች ሴቶች ቢነጹ፣ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢጸኑ ከገቢር ከሐልዮ አይነጹም። እርሷ ግን ንጽሕት ከገቢር ንጽሕት፣ ከነቢብ ንጽሕት፣ ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በሕሊና ወድንግል በሥጋ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን፣ ነቢያት ሐዋርያትን ወለዱ ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ ድንግልናን ከእናትነት እመቤትነትን ከግርድና አስተካክላ አስተባብራ የምትገኝ ሌላ ሴት የለችምና ዓይኑ አ ቢሆን እውቀቱን ጥበቡን ማስተዋሉን በልቦናችን ሳቢብን አሳድሪብን ማለት ነው። አልፎ አ ቢሆን ለምኝልን ማለት ነው። ልመናስ ከዚያስ በኋላ ስንኳ በእመቤታችን በሌሎች በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው በቃል ኪዳናቸው ይደረግላቸዋል እንጂ። እርሷ ግን በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ጻድቃን ይረክቡ በአሐቲ ዕለት ዘኀሠሡ ስእለተ ልቦሙ እንዲል። ይህን ሲጨርስ ተስፋውን ነግረው በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ይቆየን። የእናታችን የእመቤታችን የድንግል ማርያም ልመናዋ፣ ክብሯ፣ በረከቷ፣ ረድኤቷ፣ አማላጅነቷ፣ ጸጋዋ፣ ክብሯ ይደርብን። ልዑል አምላክ እግዚአብሔር በእሱ ቸርነት በእናቱ በድንግል አማላጅነት የቸርነቱን የምሕረቱን የይቅርታውን ሥራ ይስራልን። ይህን የፈተና ዘመን ያለመደማመጥ ዘመን ያሳልፍልን፣ ያሳጥርልን። ከተባረከው ከተቀደሰው ከተስተካከለው ዘመን ያድርሰን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ይካ ይበል ካህን ንስማዕ እንከ ዘንተ ቃለ እስከ ነፍስ ደኃሪት፣ እስከ ነፍስ ደኃሪት፣ እስከ እስትንፋስ ደኃሪት ይላል። ነፍስ ከሥጋ እስከምትለይበት ቀን ድረስ ይህን ተግሣጽ እንስማ ይበል። በዘባቲ ንሰከይ እስከምንከሰስበት ቀን ድረስ፣ ወበዘባቲ ንትኴነን እስከሚፈረድብን ቀን ድረስ፣ ወበዛቲ ንትመሃር ይቅር እስከምንባልበት ቀን ድረስ ሶስት አርዕስት ተናገረ። ለሶስቱም ያመጣል። በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ ወለምሕረት፣ ወልድ ኢየሱስ ክርስቶስ ከሰማየ ሰማያት ይህን ዓለም ለማሳለፍ በመጣ ጊዜ ለጻድቃን ሊፈርድላቸው፣ በኃጥአን ሊፈርድባቸው፣ ወከማሁ ዝንቱ ኅብስት መስክይ ውእቱ፣ ይህን ኅብስት ሳትበቁ ተቀበላችሁ ብሎ የሚከስ ነው። በዘባቲ ንሰቀይ ላለው ወመኰንን ውእቱ የሚፈርድ ነው። ወበዘባቲ ንትኰነን ላለው ወመሐሪ ውእቱ ይቅር የሚል ነው። ወበዘባቲ ንትመሃር ላለው ለሰው ሁለት ጠባቆች መላእክት ዑቃቢ አሉት። አንዱ የቀን አንዱ የማታ። የዋለው ሲወጣ የሚያድረው ሲመጣ በአየር በህዋው ይገናኛሉ። እንደምን ዋለ ወንድሜ ይለዋል። ደግ ሰው የሆነ እንደሆነ ቃሉ ከጸሎት፣ እግሩ ከቁመት፣ እጁ ከምጽዋት፣ ሰውነቱ ከንጽሕና፣ ልቡናው ከትሕትና ያልተለየ ደግ ሰው ነው። ሂድ ታገኘዋለህ ይለዋል። እርሱም ደስ እያለው ይመጣል፣ ቀርቦ ይጠብቀዋል። ፈጣሪያችን የዚህን ሰው ዕድሜ አርዝምልን እያሉ ሲጸልዩለት ይኖራሉ። ሰው ውሎ ውሎ ከቤት፣ ኑሮ ኑሮ ከሞት እንዲሉ ምንም በጎ ቢሰሩ ሞት አይቀርምና፣ ኦ እግዚኦ ስያ አቤቱ ይችን ነፍስ ጠብቁ ብለህ ከሰጠን ጀምሮ ከጽድቅ በቀር ኃጢአት ያልሰራች ናትና ዋጋዋን ስጣት። ነገር ግን ኩላሊት ያጤሰውን ልቡና ያመላለሰውን አንተ መርምረህ ታውቃለህ ብለው ያበረክታሉ። እሷም ቀድማ ትሰግዳለች። ወታቀድም ሰጊደ ለልዑል እንዲህ። ጌታ እግዚአብሔርም 4 ቀን ገሃነመ እሳትን፣ 3 ቀን መንግሥተ ሰማያትን አዙራችሁ አሳይታችሁ ፍጹም መንግሥተ ሰማያትን እስካወርሳት ድረስ በገነት አኑሯት ብሎ ያዛል። መላእክትም አንቺ ነፍስ ኃጢአት ሰርተሽ ቢሆን መኖሪያሽ ከዚህ ነበር ሲሉ 4 ቀን ገሃነመ እሳትን፣ ነገር ግን ጽድቅ ሰርተሻልና መኖሪያሽ ከዚህ ነው ሲሉ 3 ቀን መንግሥተ ሰማያትን አዙረው አሳይተው በገነት ያኖሯታል። ወየዐውድዋ ሰቡዐ ዕለተ ወይሬእይዋ ሰብዐተ ሥርዓታተ እንዲል። እንዲሁም ሁሉ ክፉ ሰው የሆነ እንደሆነ የዋለው ሲወጣ የሚያድረው ሲመጣ በአየር በህዋው ይገናኛሉ። እንደምን ዋለ ወንድሜ ይለዋል። ክፉ ሰው ነው። ልቡናው ከትዕቢት፣ ሰውነቱ ከዝሙት፣ አንደበቱ ከሐሰት፣ እጁ ከስርቆት፣ አፉ ከሐሰት ያልተለየ ክፉ ሰው ነው። ሂድ ታገኘዋለህ ይለዋል። አይ ፈጣሪያችን፣ ይህንንስ ከምታስጠብቀን እንስሳትን አራዊትን ብታስጠብቀን በተሻለ ነበር እያሉ እያዘነ ይመጣል፣ ርቆ ይጠብቀዋል። ፈጣሪያችን የዚህን ሰው ዕድሜ አሳጥርልን እያሉ ሲጸልዩበት ይኖራሉ። ምንም ቢደላደሉ ቢቀማጠሉ ሞት አይቀርምና ሲሞት ኮንና እግዚኦ አቤቱ ይህች ነፍስ ጠብቁ ካልከን ብለህ ከሰጠን ጀምሮ ከኃጢአት በቀር ጽድቅ ያልሰራች ናትና ፍረድባት። ነገር ግን ኩላሊት ያጤሰውን ልቡና ያመላለሰውን አንተ መርምረህ ታውቃለህ ብለው ያበረክታሉ። እሷም በአንጻር ሆና እጅ ትነሳለች። ዛሬ ቤተ ክርስቲያን መግባት የማይችለው ሰው በውጭ ሆኖ እጅ ነስቶ እንዲመለስ እርሱም ጌታ እግዚአብሔር 4 ቀን መንግሥተ ሰማያትን 3 ቀን ገሃነመ እሳትን አዙራችሁ አሳይታችሁ ፍጹም ሥጋዋን አዋህጄ ገሃነመ እሳትን እስካወርሳት ድረስ በሲኦል አኑረዋት ብሎ ያዛል። እነሱም አንቺ ነፍስ ጽድቅ ሰርተሽ ቢሆን መኖሪያሽ ከዚህ ነበር ሲሉ 4 ቀን መንግሥተ ሰማያትን ነገር ግን ኃጢአት ሰርተሻልና መኖሪያሽ ከዚህ ነው ብሎ ሲሉ 3 ቀን ገሃነመ እሳትን አዙረው አሳይተው በሲኦል ያኖሯታል። ወእምዝንቱ ቃል መደንግፅ ትፍራህ ነፍስ፣ ከዚህ ከሚያስደነግጥ ቃል የተነሳ ነፍስ ትፍራ ትንቀጥቀጥ። ወይርዐድ መለያልይ፣ መላ ሕዋሳት ሁሉ ይሸበር። ወይሰበር አናቅጸ ልብ ዘውስጥ፣ ውሳጣዊ ልቡና ስብርብር ይበል። አንድም የአማኒ ልቡና ይመን። ናሁ ተፈተተ ዝንቱ ኅብስት መለኮታዊ፣ እነሆ መለኮት የተዋሃደው ኅብስት ከ13 ተቆረሰ። ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ፣ ሕይወተ ዓለም ጽዋም እነሆ ተዘጋጀ። ይምጻእ ዘይነሥእ፣ በቃው ነቃው ያለ ይምጣ ይቀበል። መቅድመ ኅቱ ርእሰክሙ፣ አስቀድማችሁ በኃጢአት ወይስ በጽድቅ አለን ብላችሁ ራሳችሁን መርምሩ። ወአንጽሑ ነፍስተክሙ፣ ከዚህ ለመድረስ ነው። መርምራችሁ ሰውነታችሁን ከኃጢአት ንጹሕ አድርጉ። እመቦ ዘኢኮነ ንጹሐ ይትገሐሥ፣ ከኃጢአት ንጹሕ ያልሆነ ሰው ቢኖር ይትገሐሥ፣ ሥጋውን ደሙን ከመቀበል ይራቅ። እመቦ ዘወድቀ በኃጢአት፣ በኃጢአት የተሰነካከለ ሰው ቢኖር ኢይርሳዕ፣ ኃጢአቱን አይዘንጋ። እስመ ኢይትረሳዕ፣ ኃጢአት ሰርቶ መዘንጋት የለምና። አንድም ሰውየው ከሞት ተዘንግቶ አይቀርምና፣ አንድም ንስሐው በእግዚአብሔር ዘንድ አይዘነጋምና፣ አንድም ኃጢአቱ በእግዚአብሔር ዘንድ አይዘነጋምና። ወለእመቦ ዘያስተቃልል ዘንተ ቁርባነ፣ ይህን ሥጋውን ደሙን የሚንቅ የሚያቃልል ሰው ቢኖር ኢይቅረብ አይቅረብ፣ አላ ይትከላእ ይከልከል እንጂ። ከመ አኮ በከመ ትሬእይዎ ለዝንቱ ኅብስት በከመ ኅብስት ምድራዊ። ሁለት በከመ ይጽፋል። ይህ ሥጋው ደሙ በመልክዐ ኅብስት እንደምታዩት እንደ ምድራዊ እንጀራ በላሽ አይምሰላችሁ። አንድም አንድ በከመ ይጽፋል። በመልክዐ ኅብስት የምታዩት ይህ ሥጋው ደሙ እንደ ምድራዊ እንጀራ በላሽ አይምሰላችሁ። አላ እሳተ መለኮት ውእቱ፣ መለኮት የተዋሃደው እሳት ነው እንጂ። አይ አፍ ዘይትፋም ዘንተ ኅብስተ፣ ይህን ኅብስት የሚቀበል አፍ ምን አፍ ነው? ምን ይደፍር? ግሩም ውእቱ ዘኢይደፈር ብሎ ነበርና። ወአይ አስናን ዘያሐይክ ዘንተ ኅብስተ፣ ይህን ኅብስት የሚላክ አስናን ጥርስ ምን ጥርስ ነው? ምን ይደፍር? ዘውእቱ እብነ አድማስ ብሎ ነበርና። ወአይ ከርሥ ዘያገምር ዘንተ ኅብስተ፣ ይህን ኅብስት የሚወስን ሆድ ምን ከርስ ምን ሆድ ነው? ምን ይችል? እሳት ውእቱ ዘኢይትገሰስ ብሎ ነበርና። አሁን ሌላ አፍ፣ ሌላ አስናን፣ ሌላ ሆድ ይመጣል ማለት አይደለም። በኃጢአት ሆኖ የሚቀበለው ሰው፣ በኃጢአት ሆኖ የሚቀበለው ሰውነት እንደምን ያለ ነው እያለ ያደንቃል። ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። አሁንም ፈጣሪያችን እንደ ኃጢአታችን ያይደለ እንደ ይቅርታ ብዛት ይቅር በለን እንበል። አንድም ይቅር የምትለን እንደ ይቅርታ ነው እንጂ እንደ ኃጢአታችን አይደለም። እንደ ኃጢአታችንስ ቢሆን ይቅርታ ባልተገባን ነበር። አንድም ሥጋህን ደምህን የምትሰጠን እንደ ቸርነት ነው እንጂ እንደ ኃጢአታችን አይደለም። እንደ ኃጢአታችንስ ቢሆን ባልተገባን ነበር። አንድም መከራውን የምታመጣብን እንደ ቸርነት ነው እንጂ እንደ ኃጢአታችን አይደለም። እንደ ኃጢአታችንስ ቢሆን በዝቶ ፈጥኖ በተደረገብን ነበር። ይበል ዲያቆን እለ ትቀውሙ አትሕቱ ርእሰክሙ። ከዚህ የቆማችሁ በቅዳሴ ጊዜ ማለቱ ነው። ከዚህ የቆማችሁ ርዕሰ ልቦናችሁን ዝቅ ዝቅ አድርጉ ይበል። ይበል ዲያቆን ስግዱ ለእግዚአብሔር በፍርሃት። በቅዳሴ ጊዜ ነው። በፈሪሃ እግዚአብሔር ሆናችሁ ውደቁ ይበል። ዲያቆኑ በእንተ ቅድሳት ሲያነብ፣ ቄሱ ፍትሐት ዘወልድ ጸሎተ ንስሐን ሲደግም የተቻለው አጎንብሶ አውራ ጣቱን ይዞ፣ ያልተቻለው ወድቆ ማስደገም መስማት ይገባዋል። መውደቃቸው በኃጢአት የመሰነካከላቸው፣ መነሳታቸው በንስሐ የመታደሳቸው ምሳሌ ነው። ይካ ይበል ካህን እግዚአብሔር ገባሬ ኩሉ ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ። አቤቱ ስትፈርድ ለማትታይ ላንተ ሰውነታችንን መስዋዕት አድርገን እናቀርብልሃለን። መፍረዱ በካህናት አድሮ ነው እንጂ ሲፈርድ አይታይምና። አንድም ስትገዛ ለማትታይ ላንተ ሰውነታችን እናስገዛላለን። መግዛቱ በነገሥታት በመኳንንት አድሮ ነው እንጂ ሲገዛ አይታይምና። ለከ ናትሔት ዘአንተ መታሕት ለኩሉ ዘታትሔት ኩሎ ሲል ነው። ሁሉን ለምታዋርድ ለአንተ እናዋርዳለን እንዋረዳለን። ወለከ ንሰግድ ለአንተ ዘአንተ መስገዲ ለኩሉ ዘታሰግድ ኩሎ ሲል ነው። ሁሉን ለምታሰግድ ለአንተ እንሰግድልሃለን። ወለከ ንትቀነይ ለአንተ ዘአንተ መቅነይ ለኩሉ ዘትቀኒ ኩሎ ሲል ነው። ሁሉን ለምትገዛ ለአንተ እንገዛለን። ኦ ሰጣዩ ለኅቡእ ይህን ዓለም እምኀበ አልቦ ካለመኖር ወደ መኖር አምጥተህ የፈጠርክ አቤቱ። ወከባቲሁ ለኩሉ ክሱት እምኀበ ቦ ኀበ አልቦ ከመኖር ወደ አለመኖር የምታሳልፍ አቤቱ። አንድም ኦ ሰጣዩ ለኅቡእ መለኮትን በሥጋ የገለጽክ አቤቱ። ወከባቲሁ ለኩሉ ክሱት ሥጋህን በመለኮት የሰወርክ። አንድም ኦ ሰጣዩ ለኅቡእ ሥጋህን ደምህን በኅብስትነት በወይንነት የገለጥክ። ወከባቲሁ ለኩሉ ክሱት ኅብስቱን ወይኑን በሥጋነት በደምነት የሰወርክ። አንድም ኦ ሰጣዩ ለኅቡእ የተሰወረ ኃጢአተ አይሁድን የገለጥክ። ወከባቲሁ የተገለጠ ኃጢአተ ዘየማንን ወከባቲሁ ለኩሉ ክሱት የተገለጠ ኃጢአተ ዘየማን የሰወርክ አቤቱ እንገዛልሃለን፣ እንሰግድልሃለን፣ እናዋርድልሃለን ብሎ ያስራል። ኦ አውፃኢሁ ለዘእንተ ውስጥ ይህን ዓለም ካለመኖር ወደ መኖር አምጥተህ የፈጠርክ። ወአባኢሁ ለዘእንተ አፍአ ከመኖር ወደ አለመኖር የምታሳልፈው አቤቱ። አንድም ኦ አውፃኢሁ ለዘእንተ ውስጥ ዲያብሎስን ከማኅበረ መላእክት ያወጣ። ወአባኢሁ ለዘንተ አፍአ አዳምን በእርሱ ቦታ ያስገባ። አንድም ወአውፃኢሁ ለዘእንተ ውስጥ አዳምን ከማኅበረ መላእክት ያወጣ። ወአባኢሁ ለኩሉ ክሱት በንስሐ የመለስከው። አንድም ኦ አውፃኢሁ ለዘእንተ ውስጥ ጴጥሮስን ከማኅበረ ሐዋርያት ያወጣ። ወወፅአ ጴጥሮስ ወበከየ ብካየ መሪረ እንዲል። ወአባኢሁ ለዘእንተ አፍአ በንስሐ የመለስክ። አንድም ኦ አውፃኢሁ ለዘእንተ ውስጥ ይሁዳን ከማኅበረ ሐዋርያት ያወጣ። ወአባኢሁ ለዘእንተ አፍአ ማትያስን በእርሱ እግር ያገባ። አንድም ኦ አውፃኢሁ ለዘእንተ ውስጥ 40 ሐራ ሰማይ አንዱን ከ40 ሐራ ሰማይ አንዱን ያወጣ። ወአባኢሁ ለዘእንተ አፍአ ከአሕዛብ አንዱን ያስገባ። 40 ሐራ ሰማይን አሕዛብ እንደ መቀስ ከሚከፋፍል ባሕር ወስደው ጣሏቸው። 40 ቀን ሊመላ አንድ ቀን ሲቀር አሕዛብ በየብስ እሳት አነደዱ። አንዱ ብርድ ጸናበት። ብርድ ሲጸናበት ጊዜ እናንተ ሰዎች እባካችሁ እሳት አሙቁኝ አላቸው። ካድናና ሙቅ አሉት።
ካድኩ ብሎ ሲወጣ ሳይሞቅ ከዚያው ሞቶ ቀርቷል። 40 ቀን ሲመላ እነርሱ አክሊላቸውን ሲቀበሉ የእርሱ 40 አክሊል ከሰማይ ወርዶ አንዲቷ በአየር ላይ ስትቀር በአየር ላይ ቀረች። ከአሕዛብ አንዱ በዚህ ሰው ሃይማኖት እኔ ገባው አለ። ወስደው ጣሉለት፣ እርሱ ተቀብሏታል። ወይእዜኒ ስማዕ አውያቶሙ ለሕዝብከ ለእለ ይጼውዑከ በጽድቅ፣ ስማ በጽድቅ ለእለ ይጼውዑከ በጽድቅ ብሎ ይገጥማል። አሁንም በእውነት የሚለምኑን በእውነት ስማ አለ። በሐሰት መጥራት አለና። ይበል ዲያቆን ነጽር ማር ሲል ነው። ይቅር በል። አንድም የበቃውና ያልበቃውን አስተውሉ ይበል። አንድም ነጽር ይላል፣ ነጽር ይላል። ነጺራ ነጺረ እኔጽራ በመንግሥትከ እንዲል የበቃውና ያልበቃውን ለይ ይበል። ይካ ይበል ካህን ቅዱሳት ለቅዱሳን። ይህ ሥጋው ደሙ የሚገባ ከኃጢአት ለነጹ ለበቁ ነው ሰዎች ነው። በቃው ነቃው ያለ ይምጣ ይቀበል እንጂ እኔ የበቃውና ያልበቃውን በምን አውቀዋለሁ ይበል። አንድም ይህ ሥጋ ወደሙ የሚገባ ከኃጢአት ለነጹ ለበቁ ሰዎች ነው። በቃው ነቃው ያለ ይምጣ ይቀበል እንጂ እኔ አንተ በቅተሃል ተቀበል፣ አንተ አልበቃህም አትቀበል ምን ያሰኘኛል ይበል። አንድም ነጽር ቅድሳቱ ለቅዱሳን ይላል። ከኃጢአት ለበቁ ከኃጢአት ለበቁ አንድም ከኃጢአት ለበቁ ለነቁ ሰዎች የሚገባ ይህ ሥጋ ወደሙ ተሐዋስያን እንዳያርፉበት እንዳይነጥቡበት ተመልከት ይበል። ከኃጥአን ለበቁ ለነቁ፣ ይቅርታ፣ ከኃጢአት ለበቁ ለነቁ ሰዎች የሚገባ ይህ ሥጋ ወደሙ ተሐዋስያን እንዳያርፉበት እንዳይነጥቡበት ተመልከት ይበል። ንጹሕና ቅዱስ እንደምን ነው ቢሉ፣ ንጹሕ ኃጢአቱን ለቄሱ ተናግሮ ዕዳው ያልወጣለት ነው። ቅዱስ ኃጢአቱን ለቄሱ ተናግሮ ዕዳው የወጣለት ነው። እንደ አንድ ባሕታዊ ከሰው ተለይቶ ከበዓት ተከቶ ከበረሃ ወድቆ የሚኖር ነው። በ40 ዘመኑ መልአኩ ሂደህ ሥጋው ደሙን ተቀበል አለው። ቢሄድ ቄሱ ቅዱሳት ለቅዱሳን እያለ ሲያውጅ ሰማው። ለዚህስ አልበቃውም ብሎ ተመልሶ ሄደ። ደግሞ በ40 ዘመኑ እንዲህ ሂደህ ተቀበል አለው። ቢሄድ እንደዚያው ቅዱሳት ለቅዱሳን ሲል ሰማው። ለዚህስ አልበቃውም ብሎ ተመልሶ ሲሄድ በሦስተኛው መልአኩ ከዚያው ወስዶ አቀብሎታል። ይካ ይበል ካህን ሐዳፌ ነፍስ፣ የነፍሳት መምህር። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት፣ እናንት የክርስቲያን ወገኖች በዚች ቀን እንደተሰበሰባችሁ ቀድሶ ያቆረበባት ቀን ናት ይላል። ከመ ያስተጋብእክሙ በደብረ ጽዮን ቅድስት፣ ክብርት በምትሆን በደብረ ጽዮን ይሰብስባችሁ ብሎ ይመርቃቸዋል። ወበኢየሩሳሌም አግዓዚት እንተ በሰማያት፣ ምድራዊት ኢየሩሳሌም አለችና ከዚያች ሲለይ በሰማያዊት አለ። በልዕልና ባለች በኢየሩሳሌም ይሰብስባችሁ። አጋዚት አላት ከእርሻ ከቁፋሮ ነፃ ታወጣለችና፣ አንድም ከግብርናተ ዲያብሎስ ነፃ ታወጣለችና። ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም፣ ይህን የእመቤታችን ቅዳሴ እንደሰማችሁ ከማሁ ያስተጋብእክሙ በደብረ ጽዮን፣ ከማሁ ያስምዕክሙ ቃለ መሰናቆት ዘሕፃናት፣ የሕፃናትን ምስጋና ያሰማችሁ። የእነሱ ምስጋና ካልተቀበሉ ከእነርሱ ማዕረግ አይደርሱምና፣ ከእነርሱ ማዕረግ ካልደረሱ የእነርሱን ምስጋና አይሰሙምና መሰናቆት ብሎ አበዛ። መሰንቆውን፣ ቦዙን፣ ድንባዜውን፣ ቦዙን ቦዙን ድንዋዜው አማሪቱን ሲመቱት ደስ እንዲያሰኝ እነርሱም በየስልት በየስልቱ ሲያመሰግኑ ደስ ያሰኛሉና። ወማሕሌተ ዘመላእክት የመላእክትን ምስጋና ያሰማቸው። ዘያጠልል አዕጽምተ እምብዝኀ ጣዕሙ ፈድፋደ ከጣዕሙ ብዛት የተነሳ ፈጽሞ ነፍስን ደስ የሚያሰኝ አለ ቦታዋ ነውና። አንድም ፈጽሞ ሥጋ ደስ የሚያሰኝ አለ ቦታው ነውና። አንድም ፈጽሞ ነፍስና ሥጋን ደስ የሚያሰኝ። ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት ወደ መንግሥተ ሰማያት ያግባችሁ። በድንኳን ግዕዝ ተናገረው። ኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ፣ ኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ ብሎ የሚያመጣው ነውና። ደባትር ብሎ ማብዛቱ ግን ስለ ሀብቷ ብዛት፣ ስለ ክብሯ ብዛት ነው። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ እንዲል። ኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ፣ ሊቀ ካህናት ኢየሱስ ክርስቶስ ወዳለበት ያግባችሁ። የቦታ ነው ያሉ እንደሆነ ደርሶ መመለስ አለና፣ የመላእክት ነው ያሉ እንደሆነ ተመቸ እርሱ የሌለበት የለምና። ህየ ሀሎ መልክዐ ገጹ ስዑል ፍጹም ያማረ መልክዐ ትስብእቱ ወዳለበት ያግባችሁ። ሰው መልከ መልካም ሲያይ ይህ ስዕል ይመስላል እንዲል። አክሊል ንጹሕ ወደ መንግሥተ ሰማያት ያግባችሁ። አክሊል አላት መንግሥተ ሰማያትን። የተድላ ሥጋ ፍጻሜው ዘውድ እንደሆነ የተድላ ነፍስ ፍጻሜም መንግሥተ ሰማይ ነውና። ነገሥታት ዘውድ ከደፉ በኋላ ሌላ ክብር አይሹም። ጻድቃንም መንግሥተ ሰማያት ከገቡ በኋላ ሌላ ክብር አይሹምና። ወአልባስ ብሩህ ልጅነት ወዳለበት ያግባችሁ። ወአልበሶ አልባሰ ብሩሀ እንዲል። ዘኢተኬንወ እደ እጓለ እመሕያው በፍጡር እጅ የማይገኝ አላ ዘእምላዕሉ እንመቱ መሰጠቱ በግብር አምላካዊ ነው እንጂ። አንድም አክሊል ንጹሕ አክሊሎሙ ለሰማዕት የሚባል ጌታ ወዳለበት ያግባችሁ። ወአልባስ ብሩህ፣ ወአልባሱ ብሩህ፣ ብሩህ ባሕርይ ኢየሱስ ክርስቶስ ወዳለበት ያግባችሁ። ዘኢተኬንወ እደ እጓለ እመሕያው በዘር በሩካቤ ያልተወለደ አላ ዘእምላዕሉ እንመቱ ሰው መሆኑ በግብረ መንፈስ ቅዱስ ነው እንጂ። ያብእክሙ ኀበ ሀሎ ማኅበረ ነቢያት ቅዱሳን ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ አእመርኩከ የሚላቸው የነ ኤርምያስ የነቢያት ማኅበር ወዳለበት ያግባችሁ። ወማኅበረ ሐዋርያት ሰባክያን ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ይነብቦሙ እንዲል የሚላቸው የሐዋርያት አንድነት ወዳለበት ያግባችሁ። ወማኅበረ ሰማዕታት መዋዕያን የሰማዕታት ማኅበር አንድነት ወዳለበት ያግባችሁ መዋዕያን። ወማኅበረ ጻድቃን ቡሩካን የጻድቃን ማኅበር አንድነት ወዳለበት ያግባችሁ። ወማኅበረ ካህናት ስዩማን ሴመክሙ ጳጳሳተ ወቀሳውስተ ያላቸው የካህናት የማኅበር አንድነት ወዳለበት ያግባችሁ። ወማኅበረ መላእክት ትጉሃን የመላእክት ማኅበር አንድነት ወዳለበት ያግባችሁ። ትጉሃን አላቸው። ነፋሳት ሲነፍሱ፣ አፍላጋት ሲፈሱ፣ ብርሃናት ሲመላለሱ እንዲኖሩ መላእክትም ከተፈጠረ ጊዜ ጀምሮ ከአንደበታቸው ምስጋና አይቋረጥምና ትጉሃን አላቸው። ወምስለ ኵሉ ፍጻሜ ምእመናን ለቅዱሳን እንተ ላዕለ ኵሉ ቤተ ክርስቲያን። ይህም ይህ ነው። ከዚህ ሁሉ ጋር የቤተ ክርስቲያን ፍጹም ማኅበሮቿ ምእመናን ወዳሉበት ያግባችሁ። እንተ ላዕለ ኵሉ፣ እንተ ላዕለ ኵሉ አለ ከምኵራበ አረሚ ከምኵራበ አይሁድ በላይ ያለች አንድም የምእመናን ፍጹምነቷ ወዳለበት ያግባችሁ። እንተ ላዕለ ኵሉ ከኢአማኒ በላይ ያለች። ወምስሌሆሙ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም ይህች እመቤታችን ናት። የእመቤታችን ምሳሌ የምትሆን ታቦት ዘዶር ከእነርሱ ጋር ወዳለችበት ያግባችሁ። አንድም የብርሃን ታቦት እመቤታችን ወዳለችበት ያግባችሁ። ዘዶር አለ ዘዑደት ዘምዋድ ዘአምላክ ዘስም ዘእሳት ዘሕግ ይላል። ዘዑደት አለ 40 ዘመን ተሸክመው ዞረዋልና ዱር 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 እንዲል አረብ። ዘምዋድ አለ ሦስቱ በፊት ሦስቱ በኋላ ሦስቱ በቀኝ ሦስቱ በግራ እየሆኑ ይሰፍሩ ነበርና። ዘአምላክ አለ የአምላክ ማደሪያ ናትና። ዘስም አለ አምልኮቱ ይመሰከርባታልና። ዘእሳት አለ እሳት ሰፍሮባት ትታይ ነበርና። ዘሕግ አለ 10ቱ ቃላት ተጽፎባታልና። ኢንሰርገው እንከ ትዕቢተ ወትዝኅርተ እንተ ታለብስ ሞተ ወታወርድ ሲኦለ። በጎ መጽሐፍ ከሆነ በጀመረበት መጨረስ ልማድ ነው። ወቀሙ ዮም በትሕትና ወፍቅር ብሎ ነበርና በመጨረሻው አመጣ። ሞተ ሥጋ ሞተ ነፍስን የምታስፈርድ ትዕቢትን ትዝኅርትን ገንዘብ አናድርግ። ትዝኅርት ያለባበስ፣ ያጎራረስ፣ ያስተያየት፣ ያካሄድ ነው። ትዕቢት እንደ አንበሳ ሁሉን መናቅ፣ ሁሉን መናቅ ነው። ትዝኅርት ትዕቢት ይበልጣል። ከትዝኅርት ትዕቢት ይበልጣል። የልብ ነውና በልብስ ግስ ተናገረው። ልብስ ከአካል እንዳይለይ ሕማም ሞትም ከሰውነት አይለይምና። ናጥሪ እንከ ትሕትና ዘምስለ ንጽሕና። እኛስ ይህን ሁሉ ትተን ትሕትናን ከንጽሕና ጋር ገንዘብ እናድርግ። ወአኮ ንጽሐ ሥጋ ባሕቲቱ፣ ንጽሐ ሥጋ ብቻ አይደለም፣ ንጽሐ ነፍስንም ነው እንጂ። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር፣ ነቢያት ሰውነታቸውን ከኃጢአት ንጹሕ በማድረግ እግዚአብሔርን አይተውታልና። ወተናጸሩ ገጸ በገጽ፣ ፊት ለፊት ታይተዋልና። ምን ነው ለእግዚአብሔርሰ አልቦ ዘርእዮ ግሙራ ይል የለም ቢሉ እውነት ነው። በዘፈቀደ ተገልጦ ነው እንጂ በባሕርዩስ ያየው የለም። ከዚያ ማዶ ቤት አየው፣ ዱር አየው፣ ገደል አየው፣ ባሕር አየው እንደማለት ያለ ነው። በውስጡ ያለው ተመርምሮ እንዳይታወቅ። አንድም ቅዱሳን በንጽሐ ሥጋ ማዕረግ ሳሉ ግዙፉን ፍጥረት ያያሉ። በንጽሐ ነፍስ ማዕረግ ሳሉ ረቂቃኑን ፍጥረት ያያሉ። በንጽሐ ልቡና ማዕረግ ሳሉ እግዚአብሔርን ያያሉና። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር እንዲል። ናጥሪ እንከ አፍቅሮ ወየዋሃተ ከመ ሐዋርያት፣ እንደ ሐዋርያት ፍቅርን የዋህነትን ገንዘብ እናድርግ። ፍቅር አባታቸውን ትተው ጌታን ተከትሎ መሄድ ነው። ወኀደጉ እምዘብዴዎስሃ አባሆሙ እንዲል የዋሃት የሚያውቁትን ዓለም በማያውቁት ዓለም መለወጥ ነው። እስመ አፍቀርዎ ለእግዚኦሙ፣ ጌታቸውን ወደውታልና። ወወሀቦሙ ሥልጣነ ዘከማሁ ይሥሩ ኩሎ ማእሰረ ዐመፃ፣ እንደሱ ድውይ ይፈውሱ፣ ለምጽ ያነጹ፣ ሙት ያስነሡ ዘንድ ድውያነ ፈውሱ፣ ለለምጽ አንጽሑ፣ ሙታነ አንሥኡ ብሎ ሥልጣነ ክህነትን ሰጥቷቸዋልና። አንድም እንደ እርሱ ያስሩ ይፈቱ ዘንድ ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ ሥልጣን ሰጥቷቸዋልና። ናጥሪ እንከ አርምሞ ወትዕግሥተ ከመ ማርያም፣ እንደ ማርያም አርምሞን ትዕግስትን ገንዘብ እናድርግ። አርምሞ የአፍ ትዕግስት የልቡና ነው። እስመ ወደሳ እግዚእ እንዘ ይብል ማርያምሰ ኀረየት መክፈልተ ሠናየ ዘኢያይድዋ። ማርያምስ ነገሥታት መኳንንት የማይቀሟትን ትምህርትን ድህነትን ገንዘብ አደረገች ብሎ ጌታ እንዳመሰገናት እንደ ማርያም አርምሞ ትዕግስትን ገንዘብ እናድርግ። ትምህርትስ እንኳን ሊቀሙት በሺህ ወቄት አይገኝምና ድህነትንም ስንኳን ሊቀሙት ሊያዩት ይጸየፋሉና። እነዚህ ማርያምና ማርታ እህትማማቾች ናቸው፣ የአልዓዛር እህቶች ማለት ነው። ሂደው ለጌታ አደሩ። ማርያምን ከ36ቱ ቅዱሳት አንስት ቆጥሯቸዋል። ማርያምን ሀብቷ፣ እድል ፈንታዋ፣ ጽዋ ተርታዋ ትምህርት እንደሆነ አውቆ ተማሪ ቤት ተማሪ ብሏታል። ማርታን እድል ፈንታ ጽዋ ተርታዋ እርዳታ 120 ቤተሰብ የሚሆኑት ማዘጋጀት እንደሆነ አውቆ ስሪ በርቺ ብሏታል። ከዕለታት አንድ ቀን ማርታ የማርያም የተመሰገነላት የእርሷ የተነቀፈባት መስሏት ኢያጸቀከኑ እግዚእየ ኅድገ ግብርየ ዘታኀድገኒ እኅትየ ባሕቲትየ በላኬ ትርድአኒ። ጌታዬ ብቻዬን ስደክም ብቸኝነት አያሳዝንም? እህቴን እርጃት አትላትም አለችው። ጌታም ማርታ ማርታ ለምንት ትዘርሪ ወታስተዳልዊ ብዙኃ ኅዳጠ የአክል ወእመ አኮ አሐቲ መክፈልተ የአክል። ማርታ ብዙ በመፍጨት፣ ብዙ በመጋገር፣ ብዙ በመቁላት ለምን ትደክሚያለሽ? አንድ እንጀራ ይበቃል፣ ያም ባይሆን ግማሽ ይበቃል ብሎ መለሰላት እንጂ እርሷ ለምን እንዲህ ብሎ መለሰላት እንጂ እርሷ ማርያ በዚህ ጊዜ ለምን እንዲህ ትያለሽ አላለችምና አርምሞ ትዕግስት አለ። አንድም ማርያምሰ ኀረየት፣ ማርያምስ አጋንንት በውዳሴ ከንቱ የማያስቀሩባትን ትምህርትን ገንዘብ አደረገች ብሎ ጌታ እንዳመሰገናት እንደ ማርያም ትምህርትን ገንዘብ እናድርግ። ቢጾሙ፣ ቢጸልዩ፣ ቢሰጡ፣ ቢመጸውቱ ውዳሴ ከንቱ አለበት። ትምህርት ግን ውዳሴ ከንቱ የለበትምና አሁን እንጂ እንዲህ አብዝቶ መማሩ እበላ፣ እጠጣ፣ እከብር፣ እገዛ ብሎ ነው እየተባሉ አንድም ማርያምሰ ኀረየት መክፈልተ ሠናየ ዘኢያዕርርዋ፣ ማርያምስ ወራዙት የማይቀሟት ንጽሕናን ቅድስናን ገንዘብ አደረገች ብሎ ጌታ እንዳመሰገናት እንደ እመቤታችን ንጽሕናን ገንዘብ እናድርግ። ይህንንም ቀሌምንጦስ ይእቲኬ ማርያም ጸምር ጻዕዳ ኢያቄም ወለዳ ዳዊት ዘመዳ ሰረገላተ አሚናዳብ ንብረታ ብሎ ለእመቤታችን አድርጎ ወስዶታል። ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ። አሁንም ኃጢአትን የምናስተሰርይበትን ስልጣን የሰጠን ፈጣሪያችን እግዚአብሔርን በክብር ላይ ክብር ይጨምርልን ዘንድ ንስአሎ እንለምነው። ይዲ ይካ ይዲ ይበል ዲያቆን ጸልዩ። ይካ ይበል ካህን ኦ ድንግል አዘክርያ በመዘክር ዘኢይረስዕ ኵሎ። ይቆየን፣ አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው የፈቀደ የቸርነት የምሕረት አባት ልዑል እግዚአብሔር ለእሱ ክብር ምስጋና ይሁን። ቸሩ አምላክ እግዚአብሔር ሆይ የሰማነውን ለበረከት አድርግልን። ያንተ የልዑል አምላካችን ምሕረት፣ ቸርነት፣ ይቅርታ፣ በረከት፣ ረድኤት የእናታችን የድንግል አማላጅነት በዘወትር በወጣንበት በገባንበት ይጠብቀን። በሰማነው ቅዱስ ቃል ባርከን ቀድሰን፣ ሀገራችን፣ ምድራችን፣ ዓለማችንን በጽኑ ሰላም ሰላም አድርግልን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።